ኢየሱስ ሰላም ጸጋ ይብዛላችሁ ቅዱሳን ወገኖቼ ሆይ፣ ዛሬም አጠር ያለች ቃል ስላለችኝ ነው ብቅ ያልኩት። ኢየሱስ ጌታ ነው። ስለ ዛሬ የ Sunday እረፍት ጌታ የተባረከ ይሁን። ዛሬ የማካፍላችሁ ጨምሩ በሚል ሀሳብ ይሆናል። ጨምሩ በሚል ሀሳብ በዚህ ርዕስ ዛሬ እንነጋገራለን። የማካፍላችሁ ቃል የሚገኘው በሁለተኛ ጴጥሮስ ምዕራፍ 1 ነው። ቁጥር 4 ጀምሮ አነባለሁ በጌታ በኢየሱስ ስም። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ቁጥር 5 ላይ እንደዚህ ይላል በመቀጠል፣ ስለዚህ ምክንያት ትጋትን ሁሉ እያሳያችሁ፣ ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ ይላል። ክብር ለጌታ ይሁን። ሐዋርያው ጴጥሮስ በዚህ ስፍራ ላይ በጣም intensive የሆነ፣ በጣም ጥድፊያ የሞላበትን የተለያዩ የሚጨምሩ ነገሮችን ሲናገር እናያለን። ወደ ስምንት የሚሆኑ character ኦችን ነው እዚህ ጋር የተናገረው ሐዋርያው ጴጥሮስ። ክብር ለጌታ ይሁን። እንግዲህ ወገኖቼ ዘመኑ የመጨመር ዘመን ነው። በነገር ሁሉ ይሄ ዘመን የልቀት የመጨመር ዘመን ነው። ለምሳሌ ብንመለከት በቴክኖሎጂው ካየን ከመቼም ጊዜ በላይ ቴክኖሎጂ በጣም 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 የላቀበት ዘመን ነው። የሚበሩ መኪናዎች አሉ። መኪና ናቸው፣ ነገር ግን ይበራሉ። የኤሌክትሮኒክስ እቃዎቻችን፣ ዛሬ የያዝናቸው ሴልፎኖቻችን ከትንሽ ጊዜ በኋላ ሌላ ይወጣሉ። እና በብዙ ነገር በብዙ አቅጣጫ ዓለም በጣም ልቃለች። ብዙ ነገር እየጨመረ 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 እየጨመረ፣ እውቀት እየጨመረ፣ ጥበብ እየጨመረ፣ የሰው ፍልስፍና እየጨመረ ነው የሚሄድ ያለው። እንዲሁም ደግሞ የሰውም ክፋት ወገኖች እየጨመረ ነው ያለው። ከቀድሞ ይልቅ በጣም የከፋ ዘመን ነው። ክፋት እየጨመረ፣ ኃጢአት እየጨመረ፣ አመፅ እየጨመረ፣ ጨለማ እየጨመረ ነው ያለው። የዲያብሎስ አሰራር ከቀድሞ ይልቅ እየጨመረ ነው ያለው። በጣም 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 በክፋት እየባሰ፣ በክፋት እየጨለመ ነው ያለው። በአንድ በኩል ቴክኖሎጂ እየጨመረ ይሄዳል፣ በሌላ በኩል ደግሞ በዛኑ መጠን ክፋትና አመፅ እየጨመረ ይሄዳል። እንግዲህ በዚህ ጊዜ ወገኖቼ፣ በዚህ ጊዜ አመፃ እየጨመረ ሲሄድ ቅዱሳን ደግሞ ምንድነው ማድረግ ያለብን? ምንድነው ምላሻችን? እኛም መጨመር አለብን። ጌታ ይመስገን ወገኖቼ፣ እኛም መጨመር አለብን። እኛም መጨመር አለብን። ምንድነው መጨመር ያለብን? እዚህ ስፍራ ላይ ወደ ስምንት የሚሆኑ character ኦችን፣ ስምንት የሚሆኑ በረከቶችን ይናገራል ቃሉ። ቁጥር 5 ጀምሮ። ስለዚህም ምክንያት ይላል ጴጥሮስ ሲናገር፣ ሐዋርያው ጴጥሮስ፣ ቅዱስ ጴጥሮስ፣ ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ ይላል። የመጀመሪያው ምንድነው? የመጀመሪያው እምነት ነው። አንደኛው መጨመር የሚገባን ምንድነው? እምነት ነው። ወገኖቼ በእምነት መጨመር አለብን። እምነታችን ከቀድሞው ይልቅ መጽናት አለበት። በዚህ ክፉ ዘመን፣ በዚህ በመጨረሻው ዘመን ወገኖቼ እምነታችን ከቀድሞ ይልቅ መጨመር፣ መጽናት፣ መጠንከር አለበት። ከዚያስ በዚህ እምነት ላይ በጎነትን ጨምሩ ይላል። በጎነትን ጨምሩ። ጌታ ይመስገን፣ ጌታ ይባረክ። በእምነት ላይ በጎነትን፣ ደግሞ በበጎነት ላይ እውቀትን ጨምሩ ይላል። ጌታ ይባረክ፣ ጌታ ይመስገን። በእምነት፣ በጎነት፣ እውቀት ጨምሩ፣ ከዚያስ ራስን መግዛት ጨምሩ፣ ከዚያስ መጽናትን ጨምሩ፣ ከዚያስ እግዚአብሔር መምሰልን ጨምሩ፣ ከዚያስ የወንድማማች መዋደድን ጨምሩ፣ እዚያ ላይስ ፍቅርን ጨምሩ ይላል። ጌታ ይባረክ። እንግዲህ በዚህ ክፉ ዘመን ወገኖቼ፣ በዚህ ክፋት በበዛበት ዘመን የቤተ ክርስቲያን፣ የቅዱሳን፣ የወገኖች ምላሽ ምንድን መሆን ያለበት? መጨመር። እኛም መጨመር አለብን። ኢየሱስ ጌታ ነው። መጨመር አለብን። እንግዲህ በአጠቃላይ እዚህ ጋር የምንመለከታቸውን ባህሪያት አንድ ላይ ብንወስድ we can say የመንፈስ ፍሬ ማለት እንችላለን። ስለዚህ በመንፈስ ፍሬ መጨመር አለብን። ፍቅራችን ከመቼውም በላይ መጨመር አለብን። By the way የመጨረሻው ዘመን አንዱ character ምንድን ነው? የመጨረሻው ዘመን አንዱ ባህሪ ምንድን ነው? የፍቅር ማሽቆልቆል፣ የፍቅር መቀዝቀዝ ነው። ስለዚህ ወገኖቼ እዚህ ጋር watch፣ እዚህ ጋር ማሰብ አለብን። እዚህ ጋር መጠንቀቅ አለብን። ስለዚህ ፍቅራችንን መጨመር አለብን። ፍቅር መጨመር፣ ደስታን መጨመር፣ ሰላምን መጨመር፣ በጎነትን መጨመር፣ የዋህነትን መጨመር፣ ራስን መግዛት መጨመር፣ በእውቀት መጨመር፣ በጸጋ ወገኖቼ መጨመር አለብን። ክብር ለጌታ ይሁን። በአጠቃላይ character ኣችን፣ ባህሪያችን ወደ ጌታን መምሰል ማደግ አለበት። ሌላኛው ዓለም፣ የጨለማው ዓለም ከመቼውም ይልቅ የጨለማውን አሰራር እየመሰለ ነው እየሄደ ያለው። ከመቼውም ይልቅ የዲያብሎስን መልክ እየያዘ እየሄደ ነው ያለው። ከመቼውም ይልቅ የጥልቅን አሰራር፣ የ Antichrist ን አሰራር፣ ከመቼውም ይልቅ የአጋንንትን መልክ እየመሰለ ነው እየሄደ ያለው። ስለዚህ እኛ ደግሞ ከመቼውም ይልቅ ጌታን እየመሰልን መሄድ አለብን። የክርስቶስን ባህሪ እየለበስን፣ የእሱን ቅድስና እየለበስን መሄድ አለብን። ምንድነው ጅምር ላይ ያለው? ከመለኮት ባህሪ ተካፋዮች እንድትሆኑ ይላል። ስለዚህ የመለኮት ባህሪ ምንድን ነው? የመለኮት ባህሪ ቅድስና ነው። የመለኮት ባህሪ ብርሃን ነው። የመለኮት ባህሪ ፍቅር ስለሆነ የመለኮትን ባህሪ መልበስ አለብን። ባህሪያችን፣ ጠባያችን፣ ወገኖቼ character ኣችን ከቀድሞ ይልቅ ዛሬ መጨመር አለብን። ፍቅራችን መጨመር፣ ትህትናችን መጨመር፣ ትዕግስታችን መጨመር አለብን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ያ ብቻም አይደለም። እንግዲህ በባህሪ መጨመር አንድ ነገር ነው። በባህሪ ጌታን እየመሰልን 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 ከብርሃን ወደ ብርሃን እየተለወጥን መሄድ አንድ ነገር ነው። እንደዚሁም ደግሞ በእውቀት መጨመር አለብን። ስፍራ ስለሚናገር በቃል ሙላት፣ በቃል እውቀት ወገኖቼ መጨመር አለብን። በእግዚአብሔር ቃል እውቀት፣ በቅዱስ ቃሉ ሙላት ወገኖቼ ማደግ አለብን። ኢየሱስ ጌታ ነው። ስለዚህ ይህን ቃል ከቀድሞው ይልቅ መሞላት፣ ማጥናት፣ ማንበብ አለብን። እንደዚሁም ደግሞ ጸሎትን መጨመር አለብን። በጸሎት ማደግ አለብን። በጸሎት ወገኖቼ መጨመር አለብን። ጌታ ይመስገን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ በ character፣ በቃሉ፣ በጸሎት መጨመር አለብን። እንዲሁም ደግሞ በቅድስናም ወገኖቼ መጨመር አለብን። ጌታ ይባረክ። ቅድስናችን ከትናንት ይልቅ መጨመር አለበት። በሁሉ ነገር፣ በሁሉ ነገር ወገኖቼ ወደ ክርስቶስ ኢየሱስ መልክ ማደግ አለብን። ስለዚህ ቅድስናችን ሙሉ ፀሐይ ብርሃን እስኪሆን ድረስ እንደሚጨምር የፀሐይ ብርሃን እየጨመረ እየጨመረ መሄድ አለበት። ጌታ ይባረክ፣ ጌታ ይመስገን። ስለዚህ በቃል፣ በባህሪያችን፣ በመንፈስ ፍሬዎች፣ በቃል፣ በጸሎት፣ በቅድስና ወገኖቼ መጨመር አለብን። እንዲሁም ደግሞ ወገኖቼ በጥበብ መጨመር አለብን። በማስተዋል ወገኖቼ መጨመር አለብን። ጌታ ይባረክ፣ ጌታ ይመስገን። በማስተዋል ወገኖቼ መጨመር አለብን። ኢየሱስ ጌታ ነው። ምክንያቱም ቀኖቹ ክፉዎች ስለሆኑ በዚህ ክፉ ዘመን፣ ይህን ክፉ ዘመን ወገኖቼ ለማምለጥ በማስተዋል፣ በጥንቃቄ፣ በጥበብ ወገኖቼ ማደግ አለብን። በ wisdom። ቀኖቹ ክፉዎች ስለሆኑ በዚህ ክፉ ዘመን እንደ ርግብ የዋህ መሆን ብቻ ሳይሆን ደግሞም እንደ እባብ ብልህ መሆን አለብን። ስለዚህ wisdom ኣችን ወገኖቼ መጨመር አለበት። ጌታ ይባረክ፣ ጌታ ይመስገን። ስለዚህ ቃሉ ጨምሩ ነው የሚለው። ስለዚህ በመንፈስ ፍሬ መጨመር አለብን። በቃሉ እውቀት መጨመር አለብን። በቅድስና መጨመር አለብን። በጸሎት መጨመር አለብን። ደግሞም እንዲሁ በጥበብ መጨመር አለብን። ጌታ ይባረክ። እንግዲህ በእነዚህ ሁሉ እንድታድጉ፣ በእነዚህ ሁሉ እንድትበዙ፣ እንድትጨምሩ የጌታ ጸጋ ይብዛላችሁ። እችን ቃል ጨምሬ ጨርሳለሁኝ። ጌታ ይመስገን፣ ጌታ ይባረክ። ቁጥር በዚሁ ምዕራፍ 1 ቁጥር ከፊት ይልቅ ትጉ ይላል። ጌታ ይባረክ። ስለዚህ በነገር ሁሉ ወገኖቼ ከፊት ይልቅ መትጋት አለብን። ከቀድሞ ይልቅ፣ ካቻምና ካምናው ይልቅ ዘንድሮ ዛሬ መትጋት አለብን፣ መጨመር አለብን። ጌታ ይመስገን። ተባረኩ። ዘመናችሁ ይባረክ፣ ጸጋው ይብዛላችሁ። በመጨመር ተገለጡ። በጌታ በኢየሱስ ስም